ክፉ አይንካሽ ደግ ደግሽን እንስማ፣ የእኛን ባህር ዳር ቆንጆችን ከተማ። እንኳን ገባችሁ ብለሽ ሩቅ እንግዳች ሲመጣ እንኳን ቆየሽኝ እያለ የፍቅርሽን ጽዋ እንዲጠጣ።
እንኳን ደህና መጣችሁ። ባህር ዳር ከተማ የኮሪደር ልማት ስራ እየሰራ ነው። የኮሪደር ልማት ስራ ከመጀመሪያው ምዕራፍ 3 ኪሎ ሜትር አኳያ ዛሬ ላይ ያለንበትን ቦታ ይጨምራል። እንግዲህ እዚህ ላይ የኮሪደር ልማቱ የሚያካትታቸው በርካታ ጉዳዮች አሉ ብለናልና አንዱ ደረጃውን የጠበቀ greenery የምንለው ነው እና greenery ው ከ3 ሜትር እስከ 3 እስከ 4.5 ሜትር የሚደርስ ስፋት ያለው greenery ያለው ከአስፓልቱ ቀጥሎ ማለት ከመደበኛ አስፓልቱ ቀጥሎ። ስለዚህ greenery የምንለው ይሄኛው area ነው። ከአስፓልቱ ቀጥሎ ይሄ አሁን እዚህ ጋር ያለው ለምሳሌ 4.50 ሜትር ስፋት ያለው የ greenery ቦታ አለው። ከ greenery ው ቀጥሎ የ bike lane ወይም የሳይክል መንገድ ነው። ይሄ ማለት ነው። የሳይክል መንገዱ ሙሉ የኮሪደር ልማቱን ወጥ በሆነ መንገድ 3 ሜትር ስፋት ያለው ነው። በግራም በቀኝም ወደዚህ ስትሄድም አለ፣ በዛኛውም በኩል በተመሳሳይ የ3 ሜትር ስፋት ያለው ነው። በዚህ መንገድ ነው የሚሰራው። ከሳይክል መንገዱ ቀጥሎ የእግረኛ መንገድ ነው የሚቀጥለው። የእግረኛ መንገድ minimum standard ኡ 5 ሜትር ነው። ይሄ ማለት ነው 5 ሜትር ስፋት ያለው ነው። እዚህ ጋር እስከ 9 ሜትር ይደርሳል እዚህ ጋር ያለው ስፋት ማለት ነው። Minimum standard ኣችን ነው። አሁን እዚህ ጋር ትንሹ 5 ሜትር እንበል እንጂ ከ5 ሜትር ቦታ እስካለን ድረስ ከዛም ቀጥሎ ያለው ቦታ የእግረኛ መንገድ አካል ሆኖ ይቀጥላል ማለት ነው። እዚህ ጋር እንደምታዩት በጣም ሰፋ ያለ ቦታ ነው ያለን። አንዳንድ ቦታ በተለይ downtown ላይ ደግሞ ወደ 5 የምንወርድበት አጋጣሚ አለ ማለት ነው። እና እዚህ ላይ ኮሪደር ልማታችን የሚያካትታቸው ይዘቶች ይህን ነው የሚመስለው። ዝቅ ብለን ደግሞ የታክሲ station አለን። በተለያዩ ቦታዎች ላይ የታክሲ፣ የሳይክል፣ የ bus station ይኖረናል። አሁን እዚህ ከፊታችን የምናየው አንድ ታክሲዎች የሚቆሙበት ቦታ እየተገነባ ነው ያለው። ወደ ላይ ስንሄድ ደግሞ የሳይክል station ኦች አሉ። እሱ ብቻ ሳይሆን የካፍቴሪያዎች፣ መዝናኛዎች፣ fountain ኦች፣ public plaza ዎች በኮሪደር ልማቱ የተካተቱ ናቸው። ስለዚህ እዚህ ላይ ያለው አንዱ የታክሲ station የሚሰራበት ቦታ ነው ያለው ማለት ነው። ከዚህ ወጣ ብሎ ማለት ነው። እዚህ ላይ ደግሞ ከኮሪደር ልማቱ ጋር አብረን የምንሰራው አንድ በጣም የሚያምር ስራ ይኖረናል። ትልቅ የ public plaza ወይም የህዝብ መዝናኛና dancing fountain ይኖራል እዚህ ላይ ማለት ነው። ይሄ ቦታ almost ከ3000 ካሬ በላይ አካባቢ የሚሸፍን ነው። ይሄ እስከ የታጠረው ማለት ነው፣ እስከ ታጠረው ድረስ ያለው ይሄን ቦታ በአጠቃላይ በአንድ ጊዜ ከ3000 እስከ 4000 ሰው የሚይዝ public plaza ይኖረናል እዚህ ላይ። በሌላ መንገድ በዛ በኩል ያው ከዚህ ጋር match የሚያደርግ ትልቅ መዝናኛ ስራ እየተሰራ ነው። ከርዕሰ መስተዳደሩ ፊት ለፊት ያለው እዛ ላይ አሁን almost እየተጠናቀቀ ያለ ነው። ቦታ ደግሞ በአልማና በጊዮርጊስ መካከል የሚገኝ ቦታ ነው። እዚህ ላይ ደግሞ ሌላ የህዝብ መዝናኛ የሚሆን ስራ እንሰራለን። በዋናነት ይህ አሁን እንደምታዩት ሙሌቱ በዚህ ደረጃ ካደገ በኋላ ከ greenery ው ቀጥሎ የሳይክል መንገዱ፣ ከሳይክል መንገዱ walkway ኡ እንዳለ ሆኖ ከዚህ ቀጥሎ ያለውን ቦታ አሁን ካለንበት almost ወደ 35 ሜትር እንገባለን። ከዚህም ይቀጥላል ትንሽ ማለት ነው። 35 ሜትር እንገባለን እና በዚህ በ walkway ኡ level ካደረሰ በኋላ ይሄ ቦታ እዚህ ላይ ካፍቴሪያዎች ይኖሩታል። የህዝብ መቀመጫ ወንበሮች ደረጃቸውን የጠበቁ ይኖሩታል። እዛ አካባቢ ላይ መጸዳጃና ሻወር ቤቶች ይኖሩታል ጫፍ ላይ። እና እዚህ ላይ ሰው መጥቶ ከተለያየ አካባቢ የከተማው ዳር walk እያደረገ መጥቶ እዚህ ጋር አረፍ ብሎ የሚያወራበት፣ የሚጫወትበት፣ ከፈለገ ደግሞ ፊቱን አዙሮ ወደ ጣና ዘና የሚልበት፣ አንዱ ጣናን ሰው address ማድረግ አለበት፣ access ማድረግ አለበት ብለን ክፍት ማድረግ የፈለግነው ቦታ ይሄ ነው። ይሄን ስንከፍት በዚህ በኩል ያለው ዝግ ነው አይደል? ከተማው ይሄን በዚህ ልክ ጣናን ለህዝብ ክፍት ካረግን ይሄ ፊት ለፊት ለምን ይዘጋል ብለን almost 40 ሜትር መንገድ ከዚህ እስከ water front፣ ያ ማለት ከፓፒረስ ወደ አዲሱ ድልድይ የሚሰደው ዋናው አስፋልት አለ አይደለ? እስከዚያ የሚደርስ የ40 ሜትር መንገድ እንከፍታለን አሁን ማለት ነው በዚህ አመት። እና almost ይህ አካባቢ በጣም የሚያምር ነው የሚሆነው። ከዚህ ከኮሪደር ልማቱ ስራ ጋር ተያይዞ ደግሞ ዳር ለዳር ኮሪደር ልማቱ ተከትሎ ገለጥልጥ ያሉ ቦታዎች አሉ። እዛ አሁን ለምሳሌ በፕሮቴክሽንና መብራት ኃይል አካባቢ ያለውን ቦታ ብናይ በቃ ባዶ ቦታ ነው ማለት ነው አሁን። ስለዚህ ይሄ ቦታ ደግሞ እንደገና ለባለ ሀብቶች ክፍት ይሆናል ማለት ነው። ለባለ ሀብቶች ይተላለፋል። ኮሪደር ልማቱን ተከትሎ ያሉ ቦታዎች ደረጃቸውን የጠበቁ ህንፃዎች እንዲኖሩት ይደረጋል ማለት ነው።
ክፉ አይንካሽ ደግ ደግሽን እንስማ የኛን ባህር።
እዚህ ጋር ደግሞ አሁን almost በቅዱስ ጊዮርጊስና በባህር ትራንስፖርት መካከል ነው ያለነው፣ ወይም ጊዮርጊስ ፊት ለፊት የሚባለውን ቦታ ላይ ነው ያለነው። እዚህ ጋር ከፓፒረስ የሚመጣው መስመር አለ። ይሄን አደባባዩን በደረጃውን በጠበቀ መንገድ ይለማል። አሁንም ዲዛይን ተዘጋጅቶለታል። ለዚህም ከዚህ ውጭ ወደ ጣና ሌላው ህዝቡ access የሚያደርግበት ቦታ እዚህ ላይ ይኖረናል። ይሄ ገለጥለጥ ብሎ ደረጃውን የጠበቀ ዲዛይን ተዘጋጅቶለታል። እሱ ይሰራል። Almost አሁን እየቀጠለ ነው ያለው በምታዩት መንገድ።
ከዚህ ወደ ውስጥ የሚያገናኝ
ወደ ውስጥ፣ አዎ፣ ወደ ውስጥ ቀጥታ ከጣና ጋር ያገናኛል ማለት ነው። ከዚህ ከጊዮርጊስ ጎን ያሉት ሱቆች ደረጃቸውን በጠበቀ ሌላ ዲዛይን ተዘጋጅቶላቸዋል። እንደገና ነው የሚሰሩት። ከዚህ ከኮሪደር ልማቱ ጋር match የሚያደርግ ስራ ያስፈልገዋል ማለት ነው። በዚህ በኩል ይህ ባህር ትራንስፖርት አጥሮት ያለው ቦታ በዋናነት የመዝናኛ ቦታ አለው። የልጆች መዝናኛ ቦታ አለው። ካፍቴሪያ አለው። በተለይ outdoor games የህፃናት ያካተተ የህዝብ መናፈሻ እዚህ ጋር ይኖረናል ማለት ነው። ያው እዚህ ጋር ደግሞ almost ከዚህ በኋላ ከ greenery ው በኋላ ቦታ አልነበረም። የህንፃዎች አጥር ነበር። Almost የህንፃዎች አጥርና የተወሰነ በመግፋት የሳይክልና የ walkway መስመር ማውጣት ተችሏል ማለት ነው። አብዛኛው ይሄ ሳይክል ነው። ይሄ ሳይክል ነው። ከዚህ ቀጥሎ ነው walkway ያለው ማለት ነው። አዎ፣ walkway ከዚህ ቀጥሎ ነው። ስለዚህ ይሄ በዚህ ውስጥ ፈርሶ እየተሰራ ያለው walkway የምናደርግበት ነው። የቤቱ አካል አይደለም። አዎ፣ በዛ ነው walkway ያለው ማለት ነው። የምናልፈው በዛ ነው። ህንፃዎች በዚህ መንገድ መቀጠል ስለሌለባቸው ህንፃዎች በተዘጋጀላቸው የ color code አማካኝነት ለማደስ በዚህ መንገድ ስራ ጀምረዋል ማለት ነው። የህንፃ ቀለም ቅብ ለመቀባት ነው በዚህ መንገድ scaffold የተዘጋጀለት።
ስለዚህ ተመሳሳይ ቀለም
ተመሳሳይ ቀለም ነው የሚኖረው። እንዴት ናችሁ? ይሄ walkway ነው። ህንፃዎችን ከገፋን በኋላ የወጣው walkway አካል ይሄ ነው ማለት ነው። እና ህንፃዎችም ራሳቸውን በዚህ መንገድ እያስዋቡ ያሉበት ሁኔታ ነው ያለው። ያ የብስክሌት መንገድ ነው። ይሄ እግረኛ መንገድ ነው።
ክፉ አይንካሽ ደግ ደግሽ የኛን ባህር
በጣም ይገርማል። በእኛ ፕላን በዚህ ወር ያ የ walkway አካል ሆኖ ይቀጥላል ማለት ነው። በተመሳሳይ መንገድ ይሄም እንደዛው የቴሌ ፈርሶ ይሄኛው walkway ነው፣ ይሄኛው የሳይክል ነው። Greenery ው ባለበት በዚህ ይቀጥላል ማለት ነው። ያ ሁሉም ተቋማት ደግሞ ከኮሪደር ልማቱ ጎን ለጎን ያላቸውን ቦታ ማልማት አለባቸው። አቅም ያለው ራሱ እንዲያለማ፣ አቅም የሌለው ደግሞ ለሚያለማ አካል ትክ ቦታ እየሰጠ ነው መስራት አለበት ማለት ነው። ስለዚህ አንዱ እኔ ራሴ አለማለሁ ብሎ ቦታውን ማልማት የጀመረ የባህር ትራንስፖርት ድርጅት ነው። ባህር ትራንስፖርት ድርጅት በጣም ደረጃውን የጠበቀ ህንፃ እዚህ ጋር እየገነባ ነው ያለው። ያ ይሄ ማለት ነው።
እዚህ ጋር በጣም የሚገርመው የዚህ ህንፃ ዲዛይን እዚህ ጋር አለ፣ እዚህ ጋር አለ። Almost ይሄ ውስጡ ክፍት ነው የሚሆነው። ምክንያቱም ጣና ይሄ ክፍት ሆኖ ከላይ G+1 ብቻ ትኖረውና የጣናን access ወይም view and ventilation እንዳይከልል ተደርጎ የሚሰራ ይሆናል ማለት ነውና በዚህ መንገድ ሁሉም የኮሪደር ልማቱን ተከትሎ መንገድ ዳር ለዳር ያሉ ቦታዎች አቅም ያለው በራሱ እንዲያለማ፣ አቅም የሌለው ደግሞ ለአልሚ ባለ ሀብት ለመስጠት የጋራ እውቅና ተይዞ እየተሰራ ነው ያለው ማለት ነው።
አረፍ በል። ሰላም የተከበራችሁ ተመልካቾቻችን፣ እንደምናላችሁ። ዛሬ በአሚኮ ወቅታያችን ቀደም ብለን በመግቢያችን የመስክ ቆይታችንን እንዳሳየናችሁ በባህር ዳር ከተማ እየተገነቡ ያሉ የኮሪደር፣ የመንገድ እና ልዩ ልዩ ተያያዥ የመሰረተ ልማት ስራዎችን ነው ማለት ነው የምናነሳው። ለዚህ ጉዳያችን ደግሞ በዚህ ዙሪያ ለምናነሳው ጥያቄ መልስ ሊሰጡን አቶ ተሻገር አዳሙ በምክትል ከንቲባ ማዕረግ የባህር ዳር ከተማ አስተዳደር ዋና ስራ አስኪያጅ ስቱዲዮአችን ተገኝተዋል። አብራችሁን ስለምትቆዩ እጅግ አመሰግናለሁ። ማህደር ብርሌው ነኝ። አብራችሁን ቆዩ። ስለመጡ አመሰግናለሁ። መልካም። የኮሪደር ልማት በአዲስ አበባ ከተጀመረ በኋላ ወደ ክልል ከተሞች ሲመጣ በባህር ዳርም ከተጀመረ ወራት ተቆጥረዋል። እንደየከተሞቹ ባህሪ በተለየ ሁኔታ ሊተገበር ይችላልና በባህር ዳርስ ባህር ዳርን ምን የተለየ ነገር ሊሰጣት ይችላል? ባህር ዳርን ምን በተለየ ሁኔታ ከኮሪደር ልማቱ በኋላ ልናይና ልናገኛት እንችላለን?
እሺ፣ አመሰግናለሁ ማህደር። እንደተባለው የኮሪደር ልማት በክቡር ጠቅላይ ሚኒስትራችን initiative እንደ ሀገር ከተጀመረ በኋላ መጀመሪያ የተጀመረ አዲስ አበባ ነው። ከዚያ በመቀጠል የክልል ከተሞች ሲጀምሩ አንዷ የኛዋ ባህር ዳር ጀምራለች አብራ ማለት ነው። ከባህር ዳር አኳያ ወስደን ስናይ አጠቃላይ እንሰራለን ብለን በእቅድ ላይ የያዝነው ወደ 22 ኪሎ ሜትር የሚሆን የኮሪደር ልማት ነው። ከዚያ ውስጥ በመጀመሪያው ምዕራፍ ወደ 3 ኪሎ ሜትር የሚሆን የኮሪደር ልማት በመሰራት ላይ ነው የሚገኘው። ወደ ጥያቄሽ ስመለስ አጠቃላይ የኮሪደር ልማቱ ይዞት የሚመጣው በረከትና ለባህር ዳር የሚያበረክተውን አስተዋጽኦ ስናነሳ ባህር ዳር እንደሚታወቀው ከዚህ በፊትም ውብ ከተማ ነች። ውቢቷ ከተማ፣ የጣና ዳር ፈርጥ፣ የትምህርት ከተማ፣ የቱሪዝም ከተማ እየተባለች የምትታወቅ ከተማ ናት። በጣም ውብ ከተማ ናት። ለነዋሪዎቿ ምቹ፣ ለቱሪስትም ሳቢ የሆነች ከተማ ነች። በዙሪያዋ በርካታ ሰው ሰራሽና የተፈጥሮ ቅርሶች ባለቤት የሆነች ከተማ ናት። አባይና ጣናን ተንተርሳ የምትኖር የተፈጠረች ከተማ ከመሆኗ ጋር በተያያዘ በጣም ምቹ፣ ሳቢ እና ማራኪ የሆነች ከተማ ናት ብሎ መውሰድ ይቻላል። አሁን ደግሞ የኮሪደር ልማቱ በጣም ብዙ ዘመናዊነትን ይዞ የሚመጣ ከመሆኑ ጋር ተያይዞ የበለጠ ውብ የነበረችውን ከተማ የበለጠ ውብ ለማድረግ፣ ሳቢና ምቹ ለማድረግ ምቹ ሁኔታን ይፈጥራል ብለን እናስባለን። ባህር ዳር ከተማ ቀደምት አባቶቻችን የሰሩበት መንገድ በጣም ጥሩ ስለሆነ እናመሰግናቸዋለን። ፕላን የተደረገች ከተማ በመሆኗ፣ በፕላን የምትመራ ከተማ በመሆኗ አሁን ላይ ወደ ኮሪደር ልማት ስንገባ ኮሪደር ልማቱ እንዲያካትታቸው የሚፈለጉ component ኦች አሉ። ለምሳሌ መንገድ existing አስፋልቱ እንዳለ ሆኖ ወደ ጎን የሳይክል መንገዶች፣ የእግረኛ መንገዶች፣ የ greenery ያስፈልገዋል። ይሄ በትንሹ በእኛ ከተማ ተጨባጭ ሁኔታ ትንሹ ስታንዳርድ ከአስፋልቱ በኋላ 12.50 ሜትር ያስፈልገናል። ይሄ በተለይ ከአስፋልቱ ቀጥሎ greenery ያለው greenery ው ከ3 ሜትር እስከ 4 ሜትር ከ50 የሚሆን ስፋት ያለው ነው። በጣም ደረጃውን የጠበቀ ነው። ባህር ዳር በ greenery የምትታማ አይደለችም። ያንን existing ኡን የበለጠ የሚያጎላ ተደርጎ በስፋት እንዲቀጥል ተደርጎ ዲዛይን የተደረገ ነው። እሱ እየተሰራ ነው። ከሱ በተጨማሪ ደግሞ ባህር ዳር እንግዲህ በሳይክል ትታወቃለች። በሳይክል በጣም ነው የምትታወቀው። ስለዚህ እየቀዘቀዘ የነበረውን የሳይክል የመጠቀም ዝንባሌ እንደገና አብዮት የሚፈጥር ስራ ነው እየሰራን ያለ ነው። የበለጠ ሳቢና ማራኪ እንድትሆን የሚያደርጋት ነው የኮሪደር ልማት። ባህር ዳር በጥቂቱ ስትነካኪያት የምትደምቅ ከተማ ናት። ይሄ ደግሞ የበለጠ እንደሚያደምቃት ተስፋ እናደርጋለን።
ብዙ ጊዜ መንገዶቹ የመኪና እንቅስቃሴን መሰረት ያደረጉ ነበሩ። አሁን ምቹ የእግረኛ መንገድ፣ ምቹ የብስክሌት መንገድንም የሚጨምሩ ይሆናሉ ማለት ነው።
እውነት ነው።
እንቅስቃሴን ብቻ እንኳን ብናይ እንጂ ሌሎች ፓኬጆችም ያሉት ነው የኮሪደር ልማቱ። ቀደም ብለው ባህር ዳር ጥሩ ፕላንም ስለነበራት ለዚህም አግዞናል እያሉ ነበረ። እኔም በመስክ ጉብኝቴ ከእርስዎ ጋር በነበረኝ የመስክ ጉብኝት እሱም ማስተዋል ችያለሁ። እሱም እንዳለ ሆኖ ግን በስራው ላይ ንብረታቸው ምናልባት በተለያየ ሁኔታ ጥቅማቸው ሊነካ የሚችል ግለሰቦች፣ ተቋማት ሊኖሩ ይችላሉ። ወደ ስራ ከመግባታችሁ በፊት ከነዚህ አካላት ጋር በምን ሁኔታ ነው መግባባት ላይ ደርሳችሁ ስራው የተጀመረው?
ከሌሎች አካባቢዎች የእኛን ከተማ ለየት የሚያደርገው ቅድም እንዳልኩሽ ከተማዋ ቀደም ባሉ አባቶች በፕላን የተሰራች በመሆኗ ብዙዎቹ ቤቶች ከአስፓልት ወይም ከእግረኛ መንገድ setback ኣቸውን ጠብቀው የተሰሩ ናቸው። ስለዚህ አሁን ላይ ለኮሪደር ልማቱ ተብሎ ልንጨምራቸው የፈለግናቸውን function ኦች ስንጨምር ሙሉ በሙሉ ልናፈናቅለው የምንችለው ሰው በእኛ ከተማ ተጨባጭ ሁኔታ አላጋጠመንም። አንድም ሰው አሁን እንዳልኩሽ 3 ኪሎ ሜትር ኮሪደር ልማት እየሰራን ነው። አንድም ሰው በኮሪደር ልማቱ ምክንያት የተፈናቀለ የለም በእኛ ከተማ ተጨባጭ ሁኔታ። ኮሪደር ልማቱን ከመጀመራችን በፊትም በኮሪደሩ ግራና ቀኝ ያሉ ነዋሪዎችን ባለሀብቶችንም ጠርተን ለማወያየት ሞክረናል። ቤት ለቤትም እየሄድን አግኝተናል። ስናወያይ የሰው feedback እውነት ባህር ዳር ከተማ ላይ ኮሪደር ልማቱን እውን የምታደርጉት ከሆነ ከኛ የሚገፋ አጥር፣ ከኛ የሚገፋ የተወሰነ ሜትር ለከተማችን ተጨማሪ ውበትን አምጥቶ እኛም በር ላይ የሚመጣ ውበት እኛንም ተጨማሪ የእኛን ተቋምም የእኛን ቦታም ተጨማሪ ድምቀት የሚሰጥ በመሆኑ እንደግፋለን ነው የሚሉትና ኮሪደርን ተከትሎ ሙሉ በሙሉ ማለት ይቻላል maximum አጥራቸውን የነካንባቸው ይኖራሉ። በእኛ ከተማ ተጨባጭ ሁኔታ ለሌሎች በጣም ፈተና የሆነ የተነሾች ካሳ ምናምን ነው። እኛ በዚህ እድለኞች ነን ማለት ይቻላል እና ሙሉ በሙሉ የምናነሳው በመነሳቱ ምክንያትም ለካሳ የምንዳረግበት ለካሳ ክፍያ የምንዳረግበት አጋጣሚ የለም። ማህበረሰባችንም ለዚህ ላጥሩም እና አንዳንድ walkway የሚያስፈልጋቸው ቦታዎች ላይ በ column መካከል የምናልፍባቸው ህንፃዎች ይኖራሉ። ለዛም ቢሆን በጣም ደስተኛ ሆኖ የቱ ጋር ድረስ እኛ መስራት እንደምንፈልግ እንድናሳየውና ያን መልሶ የማሳመር ስራ ላይ ነው የተጠመደውና በእኛ በኩል ይሄ ችግርና ፈተና አይደለም ብሎ መውሰድ ይቻላል።
መልካም፣ እንግዲህ የኮሪደር ልማት ስራውን ሁኔታ በፕሮግራም ስናነሳ በሀሳብ ደረጃ ጥያቄ አንስተን የእርስዎን ምላሽ ከመቀበል በተጨማሪ ስራው ቦታ ተገኝተን ምን እየተሰራ ነው፣ ምን ሁኔታ ላይ ነው የሚለውን አይተናል። በአፈጻጸም ደረጃ ግን እናንተ የምትለኩበት መንገድ ይኖራልና አሁን በአፈጻጸም ደረጃ ምን ደረጃ ላይ ነው?
የ3 ኪሎ ሜትር ኮሪደር ልማት ስራው ውል የተያዘ ጥቅምት 20ዎች ውስጥ ነው። እንደተባለው የ2 ወር ውል ነው የወሰደ ኮንትራክተሩ። በ2 ወር ውስጥ ሊያጠናቅቅ ውል ወስዷል። አሁን ባለው ተጨባጭ ሁኔታ almost አብዛኛው ስራ እየተጠናቀቀ ነው። ለምሳሌ የ sub-base ስራው፣ የ base course ስራው፣ የሳይክል አስፋልት ስራው እና walkway ኡም almost tile ና ግራናይት ለማንጠፍ ምቹ ሆኖ ማንጠፍ የተጀመረበት ሰዓት ነው ያለው አሁን ማለት ነው። ስለዚህ ቀሪ ስራዎቹ የግራናይትና የሲሜንት tile ማንጠፍ ስራ እና greenery ዎችን መልሶ የማስተካከል ስራ ነው የሚቀረው እንጂ የመሬት ስራው almost ተጠናቋል ብሎ መውሰድ ይቻላል። ስለዚህ አሁን በተባለው sharp 2 ወር ሊያልቅ ይችላል የሚል ግምት ባይኖረኝም ግን ከዚህ በፊት ከተለመደው የፕሮጀክት ኮንትራት አስተዳደር አኳያ ወስደን ስናየው ይሄ እጅግ በጣም ፈጣን ነው ብሎ መውሰድ ይቻላል። በእርግጥ ውል ከመውሰዳችን በፊት ብዙ ስራዎችን የ clearing ስራ መስራት ጀምሮ ነበረ። Already የ2 ወር ፕሮጀክት ብለን ከሰጠነው በኋላ ግን የሄደበት ርቀት፣ የሰራበት ፍጥነት በጣም ጥሩ ነው። ከተለመደው የፕሮጀክት አስተዳደር በጣም ሻል ያለ፣ ምናልባትም ከዚህ በኋላ እጅግ ዘገየ ቢባል አንድ ወር የምንጨምረው ነው ሊሆን የሚችለው። ያም ሆኖ በ3 ወር የ3 ኪሎ ሜትር ፕሮጀክት መጨረስ ማለት ቀላል አይደለም። Almost አፍርሶ መስራት ያህል ነው እየሰራን ያለ ነው እና በጣም በጥሩ ሁኔታ እየሄደ ነው ያለው ብሎ መውሰድ ይቻላል።
ኮሪደር ልማቱ መንገድን ከማስዋብ፣ ለእንቅስቃሴ የተመቼ መንገድን በፓኬጅ ለእግረኛ፣ ለብስክሌት፣ በመንገድ ዳር ሰዎች የሚያርፉባቸውን ሁኔታዎች ከመፍጠር ባለፈ በዛ አካባቢ ወጥ የሆነ brand እንዲኖርም ይሰራል። ለምሳሌ በሚሰሩ መንገዶች አቅራቢያ ያሉ፣ ፊት ለፊት ያሉ ህንፃዎች በርዝመት፣ በቀለም ተመሳሳይ brand እንዲኖራቸው ይታሰባልና በባህር ዳርስ ምን እየተሰራ ነው ከህንፃዎች brand አንጻር?
በጣም ጥሩ ጥያቄ ነው ማሂ። ኮሪደር ልማቱን ተከትሎ ዝም ብሎ የመንገድ ቅድም ያልኩሽን component ኦች ብቻ የመስራት ብቻ ሳይሆን ኮሪደር ልማት ግራና ቀኝ ያሉ ህንፃዎች የመንግስትም ሆነ የግለሰብ ተቋማት በሙሉ እንደገና renovate ይደረጋሉ፣ መልሰው ይታደሳሉ። በተለይ መልሶ በማደስ ሂደት ውስጥ አንዳንዶቹ የተጎሳቆሉ ቤቶች፣ ህንፃዎች ምናምን ካሉ መልሶ በ material ም ጭምር በነበረበት ይዘት የማደስ ስራ ይሰራል። ከዛ በተጨማሪ ግን ወጥ በሆነ ከጫፍ ጫፍ ሁሉም የሚሰራው ስራ ደግሞ የህንፃ color code የማስተካከል ስራ ነው። ባህር ዳርን የሚመስል፣ የባህር ዳር መለያ ሊሆን የሚችል የህንፃ ቀለም ጥናት ተጠንቶ ተጠናቋል። በእኛ ከተማ አስተዳደር ህንፃ ሹም የሚመራው ኮሚቴ ተቋቁሞ የአዲስ አበባም ጭምር ተሂዶ በጣም ብዙ ተሞክሮ ተወስዶ የ building color code ጥናት ተጠንቶ ያ ጥናት በደንብ ባለሙያዎች፣ የባህር ዳር ነዋሪዎች፣ ባለሙያዎች፣ የክልል በዚህ በዘርፉ ላይ የተሰማሩ ሰዎች በተገኙበት ተመክሮ ባህር ዳርን የሚመስል የህንፃ ቀለም ጥናት ተጠንቶ ተጠናቆ almost ያ ከማህበረሰቡም ጋር ጭምር ውይይት ተደርጎበት በተለይ የህንፃ ቀለም ኮዱ ለሁሉም በከተማ ውስጥ ላሉ ህንፃዎች ይሰራል። አሁን ግን live ከኮሪደር ልማቱ ጋር አብሮ ተሰርቶ እንዲጠናቀቅ ስለሚፈለግ በግራና በቀኝ ያሉት ሁሉም ነዋሪዎች ተጠርተው በዛ ላይ ውይይት ተደርጓል እና ያን መነሻ አድርገው ወደ ተግባር ገብተዋል። በሚቀጥለው ሳምንት 2 ሳምንት ውስጥ almost ሁሉም ህንፃዎች በሚባል ደረጃ ኮሪደር ልማቱን ተከትሎ በተሰጣቸው የህንፃ ቀለም ስታንዳርድ መሰረት አስውበው ቀብተው ይጨርሳሉ ማለት ነው። ይሄ ብቻ አይደለም። ከህንፃ ቀለም ማሻሻል ጋር በተያያዘ የህንፃው መብራት ዲዛይንም ጭምር ተሰርቷል። ህንፃዎች ምን አይነት መብራት ዲዛይን ነው ሊኖራቸው የሚገባ የሚል እሱም በጥናት ተመልሷል። በተመሳሳይ መንገድ ባለሀብቶች፣ ባለቤቶች በሚሰጣቸው የመብራት ዲዛይን መሰረት በዛ መንገድ መልሰው ያስውባሉ። ያ ብቻ አይደለም። ከዚህ በፊት እንደተለመደው ሰው ማንም ደስ ባለው መንገድ ደስ ያለው ቦታ ላይ ግቢውን ያጥራል፣ ተቋሙን ያጥራል እና ከአጥርም ጭምር even የተዘበራረቀ ማንም ደስ በሚለው የአጥር ዲዛይን እንዲያጥር አይፈቀድም ከዚህ በኋላ። በዚህ ላይም ጭምር ውይይት ተደርጎ መግባባት ላይ ተደርሷል። የተቋማት የአጥር ዲዛይን ተሰርቶ ለሁሉም ተቋማት ተሰጥቷል ማለት ነው። ስለዚህ ቢቻል አጥር ባይኖራቸው እንመርጣለን። አጥር ያስፈልገኛል ያለ ግን ከዚህ በኋላ በተዘጋጀለት የአጥር ስታንዳርድ መሰረት ኮሪደር ልማቱን ተከትሎ ሁሉም ተቋማቱን በአጥር፣ በመብራት፣ በቀለም አብሮ ያስውባል ማለት ነው እና ይሄም አብሮ እየተሰራ ያለ ነው። አብሮ ይጠናቀቃል ከኮሪደር ልማቱ ጋር ማለት ነው። እሱ ብቻ አይደለም። ማንም ሰው ፊት ለፊቱ ላይ ኮሪደር ልማቱን ተከትሎ ፊት ለፊቱ ላይ ያለውን space መሰረት አድርጎ የ greenery ስራውን፣ የ tile ስራውን በራሳቸው ወጪ ለዛ ልናወጣው የምንለውን ወጪ፣ የምንችለውን ወጪ ማህበረሰቡ፣ እዚያ ፊት ለፊት ያሉ ባለሀብቶች፣ የመንግስት ተቋማት፣ መንግስት ያልሆኑ ተቋማት በራሳቸው ሊተኩልን ሁሉ ተግባብተን እየሰራን ያለ ነው እና በሀብትም በሀሳብም ከተማዋን አብሮ በማስዋብ ሂደት ውስጥ አብረን እየሰራን ነው፣ ተባብረን ማለት ይቻላል።
መልካም። የኮሪደር ልማት ከውበት በተጨማሪ economical impact ኡ ወይም ደግሞ ኢኮኖሚያዊ ተጠቃሚነቱ ለዛ ከተማ በደንብ ታስቦበት የሚሰራ ነው እና ምንም እንኳን በመንገዱ ዳርቻ አካባቢ የሚኖሩ እዛ አካባቢ ስራ ሊፈጠርላቸው የሚችሉ ወይም ደግሞ የመስሪያ ቦታ ሊሆኑ የሚችሉ ነገሮችም ታስበው ቢሆንም የሚሰራው፣ ወጣ ብሎ ከመንገዱ ደግሞ እንግዲህ የባህር ዳርን ኮሪደር ልማት ስናስብ ጣናን ማሰብ ግድ ይላል ማለት ነው። የኮሪደር ልማቱ የቅርስና የተፈጥሮ ሀብት ውበትንም የበለጠ መጨመርና ለቱሪዝም የተሻለ ሁኔታ መፍጠር ያስፈልገዋል። ጣናና ባህር ዳርን በምን መንገድ ያስተሳስራል? ምን ያህል ጣናን ለቱሪዝም ይገልጥልናል?
ኮሪደር ልማቱ ለባህር ዳር ይዞት ከመጣው አንዱ በረከት ባህር ዳርን ማለት ጣናን ለባህር ዳር ሕዝብ access መፍጠር መቻሉ ነው። አሁን ባለው ተጨባጭ ሁኔታ በዚህ ዓመት ብቻ ሳይሆን almost ባለፉት 2-3 ዓመታት ጀምሮ ባህር ዳር ላይ የባህር ዳር አረንጓዴ ከተማ ናት። Greenery ዋ በጣም almost ከፕላኗ 70% እና ከዚያ በላይ የሚሆነው የከተማዋ የሚሸፍነው greenery ነው። ያንን በማስቀጠል ሂደት ውስጥ በተለይ ደግሞ ጣናንና ዙሪያውን ተከትሎ ማህበረሰቡ ጣናን እንደፈለገ access ማድረግ የሚችልበት ተዘጋግቶ ያለው በህንፃዎችም በተለያየ መንገድም ተዘጋግቶ ያለውን ነገር ከፈትፈት ለማድረግ አንዱ የኮሪደር ልማታችን ዲዛይን ሆኖ እየተመለሰ ነው ያለው። እንግዲህ ከዲፖ ጀምሮ እየተሰራ ያለውን ያውላችሁ የምታዩት ነው። አሁን existing በ3ቱ ኪሎ ሜትር መካከል ራሱ ጣና ላይ ከፈትፈት ማድረግ የፈለግንባቸውን ቦታዎች ለማንሳት ያክል ለምሳሌ 00 ኮሪደር ልማቱ የሚጀምርበት ቦታ ጊዮን አካባቢ ነው። ጊዮን ከሱ ቀጥሎ የባህር ትራንስፖርት ድርጅት አለ። በባህር ትራንስፖርትና በጊዮርጊስ መካከል ያለው ልክ ከፓፒረስ እንደመጣሽ የምታገኘው አደባባዩ ድረስ ነው ክፍት እስካሁን ድረስ ማለት ነው። ስለዚህ አሁን አደባባዩን አልፎ ቀጥታ ጣናን access የሚደረግበት ሁኔታ ይፈጠራል ማለት ነው። በቀጥታ ከፓፒረስ እንደመጣሽ ያን አስፓልት ተከትሎ ጣና ዳር ስትደርሽ ነው የምትቆሚው ማለት ነው። እሱ አንዱ በዛ የሚመለስ ነው። አለፍ ብለሽ ወደ በጊዮርጊስና በአልማ መካከል ያለ wetland ያለበት፣ ጣና ዳር ላይ wetland ያለበት ቦታ ነው። እሱንም ቦታ በተመሳሳይ መንገድ ደረጃውን የጠበቀ የህዝብ መዝናኛ፣ የህዝብ መናፈሻ እንዲሆን ተደርጎ ይሰራል። አሁን ከሱ ጋር ተያይዞም በተመሳሳይ ከሱ ፊት ለፊት የሚከፈት መንገድ አለ። ኮሪደር ልማቱን ተከትሎ አሁን ባልኩሽ ቦታ ፊት ለፊት ላይ በድብ አንበሳ እና ሰመርላንድ መካከል ላይ ተነስቶ የ40 ሜትር መንገድ እስከ water front ማለት ከፓፒረስ ወደ አዲሱ ድልድይ የሚሰደው አስፋልት ድረስ የ40 ሜትር መንገድ በዚህ ዓመት እንከፍታለን። የእቅዳችን አካል ነው። ይህም ኮሪደር ልማቱን ተከትሎ የመጣ ነው። ከዛ ውጭ ከዛ አልፈሽ ደግሞ ሹማቦ መናፈሻን የምታውቂው ከሆነ ያው ከዚህ በፊት ዝም ብሎ እንደ መናፈሻ በመናፈሻነት ይጠራል። ግን ደረጃውን የጠበቀ አይደለም። የህዝብ መዝናኛ የለውም። መዝናኛ ቦታዎቹ ጣናን እንደ ልብሽ enjoy የምታደርግበት አይደለም እና አሁን ላይ ካፌዎች፣ መጸዳጃ ቤቶች፣ ሻወር፣ ሽንት ቤቶች እና አጠቃላይ የህዝብ መቀመጫ ወንበሮች በደንብ ተደራጅተው የሚሰሩበት ነው የሚሆነው ማለት ነው እና በዛ ላይም ጣናን ማህበረሰቡ እንደ ልቡ access የሚያደርግበት ጥሩ አጋጣሚ የምንፈጥርበት ነውና ኮሪደር ልማቱን ተከትሎ ቀጣይ ምዕራፍ ላይም ቢሆን ስንሄድ ዋና ዋና መንገዶችን ተከትሎ በጣና ዳር ለዳር የምናልፍባቸው ቦታዎች ላይ ሁሉም ጋር በተመሳሳይ መንገድ የጣናን access የምናደርግበት፣ በደንብ ገለጥለጥ አድርገን ለማህበረሰቡ ክፍት የምናደርግበት ምቹ ሁኔታም ተፈጥሯል ማለት ነው።
መልካም፣ እንቀጥላለን። የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት አሚኮ ወቅታችን ነው። የዛሬ ቆይታችን ርዕሰ ጉዳይ ደግሞ በባህር ዳር ከተማ እየተገነባ ያለው የኮሪደር፣ የመንገድ እና ከነዚህ ጋር ተያያዥ የሆኑ መሰረተ ልማቶች ላይ ነው ማለት ነው። ለምናነሳቸው ጥያቄዎች እየመለሱልን ከኛ ጋር ያሉት ደግሞ አቶ ተሻገር አዳሙ ናቸው። በምክትል ከንቲባ ማዕረግ የባህር ዳር ከተማ አስተዳደር ዋና ስራ አስኪያጅ ናቸው። ቆይታችን ይቀጥላል። እንግዲህ የኮሪደር ልማቱ በዋናነት የከተማውን ወይም ደግሞ የሚገነባባቸውን ከተሞች ደረጃ ከፍ ማድረግ፣ ለነዋሪዎቹ የበለጠ ምቹ ማድረግ እንዲሁም ገቢ ማስገኘትና ሌሎች ተያያዥ ሀሳቦች ያሉበት ነው። ስለዚህ ዘመንን መመጠን ስንል ከቴክኖሎጂ ጋርም ማያያዝ ያስፈልጋል ማለት ነው። በባህር ዳር ለወደፊቱ ሊተገበር ከታሰበው አሁንም ስራ ላይ ካለው ከ smart city ሀሳብ ጋር የተገናኘ አሁንም ደግሞ በኮሪደር ልማቱ ማምጣት የተፈለገውን የከተማዋን እድገት መሰረት ያደረጉ ምን ከቴክኖሎጂ ጋር የተገናኙ ስራዎች እየተሰሩ ነው?
ባህር ዳር ከተማ ያው እስካሁን በመሰረተ ልማት ብዙ አትታማም። በዚህ አመት በተለይ 2017 የከተማ አስተዳደሩ የበላይ አመራር 2017 ላይ እሰራለሁ ብሎ ፕላን ካደረጋቸው የቅድሚያ ቅድሚያ የእቅድ አካል አድርጎ ከወሰደው፣ ያው ከዚህ በፊት ባህር ዳር በጣም በርካታ መንገዶች፣ በርካታ መሰረተ ልማቶች ተዘርግተዋል። ነገር ግን ከቴክኖሎጂ አኳያ፣ ከተማዋን smart ከማድረግ አኳያ፣ አሰራርን ከማዘመን አኳያ የተሄደበት ርቀት እምብዛም አይደለም። ስለዚህ በዚህ ዓመት የአብዛኛው ፊቱን ያዞረው፣ በጀቱንም አቅሙንም ፕላኑንም ያዞረው የከተማ አስተዳደሩ የበላይ አመራር ወደ smart ባህር ዳርን ከመገንባት ጋር በተያያዘ ነው ማለት ነው። ስለዚህ ይህን በማድረግ ሂደት ውስጥ መጀመሪያ ያደረግነው ባለቤት እንዲኖረው የ smart ባህር ዳር ፕሮጀክት ጽህፈት ቤት ማቋቋም ነው። Smart ባህር ዳር ፕሮጀክት ጽህፈት ቤት ተቋቁሞ የተወሰኑ የሰው ኃይሎች ተመድበውለታል። የተሟላ አይደለም፣ በሂደት የሚሟላ ሆኖ ከዛ ውጭ ይሄ መዋቅር ተፈጥሮለት ይህንን የ smart ባህር ዳር ፕሮጀክት ጽህፈት ቤት በከተማ አስተዳደሩ ምክር ቤት አጸድቀን ወደ ስራ አስገብተናል። ከዛ በመቀጠል አንዱና በዚህ ዓመት እንሰራዋለን ብለን ከ smart ባህር ዳር ጋር በተያያዘ ያሰብነው የ smart security ጉዳይ ነው። Smart security የከተማው ማህበረሰብ ከተማው ላይ ወጥቶ ሲዝናና፣ ቅድም እንዳልኩሽ እንግዲህ ደረጃውን የጠበቀ walk ማድረጊያ ቦታ፣ ለነዋሪዎቹ ምቹ የሆነ እንደፈለጉ ወጥተው የሚገቡበት የሚዝናኑበት ከተማ እየፈጠርን ካለ secure መሆን መቻል አለበት ማህበረሰቡ ማለት ነው። ከዚህ አኳያ physically የጸጥታው መዋቅር ከማጠናከር ጎን ለጎን ማህበረሰቡ more secure የሚሆንባቸው ጉዳዮች የ CCTV ካሜራ ተከላ ጉዳይ ነው የተያዘው ማለት ነው። እና ከዚህ ጋር በተያያዘ መጀመሪያ ያደረግነው ባህር ዳር ከተማ አስተዳደር ምን ያህል CCTV ካሜራ ያስፈልጋታል፣ ሙሉ ከተማዋን አንድ ቦታ ላይ አንድ control room ውስጥ ሆነሽ ከተማዋን ለመከታተል የሚያስችል ምን ያህል ካሜራ ያስፈልጋታል የሚለው በጥናት መመለስ መቻል ነበረበትና አጠቃላይ የሚያስፈልጉ የካሜራ አይነቶችና ካሜራዎች የሚተከሉባቸው ቦታዎች የዲዛይን ስራ ተሰርቶ ተጠናቀቀ ማለት ነው። እና አጠቃላይ ባህር ዳር almost ከ468 በላይ የ CCTV ካሜራ እንደሚያስፈልጋት ጥናት ተጠና። ከዛ በኋላ የመጀመሪያው ስራ የሆነው የካሜራው የሚተከልባቸውን ቦታዎች የመለየት፣ ለእያንዳንዱ ቦታ ምን አይነት የካሜራ አይነት እንደሚያስፈልግ የመለየት፣ ይህን በጥናት ከተመለሰ በኋላ ወደ ስራ ተገባ ማለት ነው። አሁን ይህም እንዳልኩሽ በምዕራፍ ነው የሚሰራው። በመጀመሪያው ምዕራፍ ላይ almost ወደ 60 አካባቢ የሚጠጉ ካሜራዎች ከሞላ ጎደል ሙሉ ከተማውን በሚባል ደረጃ የሚያሳዩ የካሜራ ተከላ ስራዎች እየተሰሩ ነው። በዚህ ሂደት ውስጥ በተለይ የኢትዮጵያ artificial intelligence ተቋም የካሜራ እገዛም ጭምር አድርጎልናል። Almost ከ1 ኪሎ ሜትር እስከ 10 ኪሎ ሜትር የሚያሳዩ ከ26 በላይ ካሜራዎች ድጋፍ ተደርጎልናል። ቀሪውን ካሜራ ደግሞ አጠቃላይ የ smart ባህር ዳርን በመገንባት ሂደት ውስጥ በቴክኖሎጂ የተሻለ እድገትና ደረጃ ላይ የሚገኘው የኢትዮ ቴሌኮም ተቋም ስለሆነ ከሱ ተቋም ጋር ውል ወስደናል ማለት ነው። ስለዚህ ቀሪ ካሜራዎችን በሱ በኩል እንዲቀርቡ ተደርጎ የካሜራ ተከላ ስራ ተሰርቷል እና የዋናው ደግሞ ካሜራዎች ከተተከሉ በኋላ በአንድ control room ወይም situation room ውስጥ ሆነሽ observe ማድረግ እንድትችይ በሚያስችል መንገድ situation room አስገንብተናል። ለዛ ስታንዳርድ የሚመጥን በኢትዮ ቴሌኮም standard የ situation room ተገንብቷል። ለዛ የሚያስፈልጉ screen ኦች import ተደርገው ገብተው almost ተገጥሞ አልቋል። አሁን ላይ functional ነው ማለት ይቻላል ማለት ነው። እና አንዱ ከቴክኖሎጂ አኳያ የሄድንበት ከ security አኳያ የ smart security ጉዳይ በዚህ ዓመት እየመለስነው ነው ማለት ነው። ይሄ ተጠናክሮ ይቀጥላል።
ውል ስትይዙ የኮሪደር ልማቱን ከሚሰራ ተቋራጭ ጋር በ24 ሰዓት የስራ ሰዓታት ለመስራት ነበረ። ምናልባት አሁን በክልሉ የጸጥታ ችግር ውስጥ እንዳለ ይታወቃል እና ነበረም ባለፉት ጊዜያት ምናልባት ከስራ ሰዓቱ ጋር ውል ከተያዘበት የስራ ሰዓት ጋር በተገናኘ የጸጥታ ችግር ሆኖ ነበረ ወይስ እንዴት ነበረ?
Okay። በእኛ ከተማ ተጨባጭ ሁኔታ የኮሪደር ልማቱንም ስንጀምር almost አንጻራዊ የምንለው አይነት ሰላም ተፈጥሮ የነበረበት ወቅት ነው። ከዛ ውጭ ደግሞ እኛ ከተማ ላይ ይህን ያህል በጣም ፈተና የሚሆን challenge የሚሆን የሰላም የጸጥታ ችግር በተለይ 2017 አለ ብሎ መውሰድ አይቻልም እና ውል ከያዝን ጊዜ ጀምሮ እንደተባለው የኮሪደር ልማትን አንድ በጣም appreciate የምናደርገውና አምጥቶልናል ብለን ከምንወስደው በረከት አንዱ የስራ ባህልን ከማሻሻል አኳያ ነው። እንግዲህ የተለመደው የ8 ሰዓት ሰርተን ለመግባት የምንቸገርበት አጋጣሚ ነው አይደል የሚስተዋለው። ነገር ግን ከኮሪደር ልማት ጋር በተያያዘ በተሰጣቸው አጭር ጊዜ ውል አጠናቆ ለመጨረስ ምሽትም ጭምር almost በሶስት ፈረቃ ስራ ሲሰሩ ነበር። አሁን ቅርብ ጊዜ ወደ ከሰው ኃይል ወደ ማሽን ተኮር ስራዎች ሲቀሩ ነው እንጂ መጀመሪያ ላይ የመሬት ስራው በሚሰራበት ወቅት በጣም ከ1500 በላይ የስራ እድል ተፈጥሮበት ነበረ። አንዱ የኮሪደር ልማት ትልቁ በረከት የስራ እድል በመፍጠር ረገድም በጣም ብዙ ነው። ይህን ያህል ሌትም ቀንም ማሰራት የቻልንበት አጋጣሚ ነውና almost ከኛ ከተማ ተጨባጭ ሁኔታ አኳያ ከኮሪደር ልማቱ ጋር በተያያዘ ጊዜን በፈለግሽው ሰዓት ተጠቅሞ ለመስራት እንቅፋት የሚሆን የጸጥታ ችግር አልገጠመንም ብሎ መውሰድ ይቻላል።
22 ኪሎ ሜትሩን አጠቃላይ የኮሪደር ልማቱን ለማጠናቀቅ 15 ቢሊዮን ብር ወጪ ሊደረግበት እንደሚችል መረጃ ላይ አይቻለሁ። ስለዚህ ብዙ ገንዘብ ነው የሚወጣው። ዘመን ተሻጋሪ ስራ መስራት ያስፈልጋል ማለት ነው እና ከተማዋን የታሰበለትን ዓላማ የወጣበትን ገንዘብ ሊመጥን የሚችል ጥራት ላይ የተሰራ መሆኑን የሚያመላክቱ ማሳያዎች ምንድን ናቸው? በምን ያህል የጥራት ጥንቃቄ ነው እየተሰራ ያለው?
በጣም ጥሩ ጥያቄ ነው ማይ። አጠቃላይ ቅድም ያልሽው የገንዘብ መጠን ወይም 15 ቢሊየን ብር በላይ ይፈጃል ተብሎ የሚገመተው ሙሉ የ22 ኪሎ ሜትሩ ነው። አሁን የ3 ኪሎ ሜትሩ የኮሪደር ልማት ስራ ውል የወሰድነው ከ1.5 ቢሊየን ብር አካባቢ ነው። ስለዚህ በዚህ ብር የኮሪደር ልማት ስራው ሲሰራ ደረጃውን የጠበቀ ጥራት ያለው የሚሰሩ የሳይክል መንገዶች፣ የአረንጓዴ ልማት ስራዎች፣ የእግረኛ መንገዶች እንደገና ፈርሰው የተሰሩ ናቸው ብሎ መውሰድ ይቻላል። ስለዚህ በጣም ደረጃውን በጠበቀ መንገድ ነው እየተሰሩ ያሉት። ሌላውና ከኛ ከተማ ተጨባጭ ሁኔታ በጥንቃቄ እየመለስ ነው ብለን የምናስበው የ utility የተቀናጀ መሰረተ ልማትን ጉዳይ ነው። አሁን ከዚህ በፊት ባህር ዳር ከተማ ያው level ከመሆኗ ጋር በተያያዘ ተፋሰሶቿ ትንሽ አስቸጋሪ ናቸውና ክረምት ሲሆን አስፓልቱ የሚጥለቀለቅበት አጋጣሚ ይፈጠራልና ያን ሊመልስ በሚችል መንገድ ጭምር ነው ስራ እየተሰራ ያለው። ከዛ ውጭ ግን ውሃ፣ መብራት፣ ቴሌ almost ለስራው መዘግየት እንደ አንድ ምክንያት ልንወስደው የምንችለው የነዚህ ተቋማት ፈጥነው ቀጣይን ታሳቢ ያደረገ መቅበር ያለባቸው pipe ኦች፣ PPC ዎች ስለነበሩ ነው እና እነዚህ ተቋማት መጀመሪያ አካባቢ ሳብጎትት ነገር የነበረ ቢሆንም ችግሩን ገምግመን almost በእኛ ጋር የተቀናጀ መሰረተ ልማት ቡድን የሚባል አለ እኛ ተቋም ላይ። በዛ ቡድን መሪነት ቴሌም ውሃም መብራትም የየራሱ task force አቋቁሞ ሙሉ ጊዜውን እዛ ኮሪደር ልማት ላይ የሚያሳርፍ team ነው ያቋቋመው። ከዛ በኋላ እያንዳንዷ ቦታ ላይ ስትቆፈር የተቋማቱ እየተገኙ የትኛው ቦታ ላይ የነሱ pipe እንዳለ ጭምር እያሳየ እዛ ላይ pipe ኦችን PPC ዎችን የመቅበር ስራ ለዘለቄታው በታሰበ መንገድ ለቀጣይ 40 50 ዓመት ድጋሚ የ rework ስራ ወይም የቁፋሮ ስራ በማይጠይቅ መንገድ በተቀናጀ አግባብ። አሁን ከዚህ በፊት መብራት የሆነ ነገር ሲጎለው ይቆፍራል፣ ቴሌ የሆነ ነገር ሲጎለው ደግሞ አስፓልት ይቆርጣል። ያንን አይነት approach ቀጣይ በማያስነሳ መንገድ ታሳቢ ተደርጎ እየተሰራ ነው ያለው እና almost አሁን ባለው ተጨባጭ ሁኔታ የኮሪደር ልማቱ ያን ታሳቢ ያደረገ የድረስ ይድረስ ሳይሆን የቀጣይ ጊዜያትን መጪውን ጊዜ እንደገና ስራ በማይዳርግ መንገድ ታሳቢ አድርገን እየሰራን ያለ ነው ብለን ነው የምናስበው።
መልካም፣ ወደ መንገድ ግንባታዎች ልውሰድዎትና በከተማው 45 ኪሎ ሜትር በፌዴራል ፕሮጀክት፣ 22 ኪሎ ሜትር ደግሞ በእናንተ በከተማ አስተዳደሩ የውስጥ ገቢ በጀት እየተሰሩ ያሉ የመንገድ ፕሮጀክቶች አሉ። ምን ደረጃ ላይ ናቸው? የትኞቹ ምናልባትም በቅርብ ወይም በዚህ ዓመት ሊጠናቀቁ ይችላሉ?
ባህር ዳር ከተማ የዚህ ዓመት ፕሮጀክት አይደሉም አሁን ያነሳሻቸው። በባህር ዳር ከተማ almost ያደሩ ፕሮጀክቶች እንደ ከተማ አስተዳደር ወደ 22 ኪሎ ሜትር የሚጠጋ የኮንክሪት የአስፓልት መንገድ ስራዎች አሉት።
በተለይ አንደኛው በ IFH Engineering የሚባል የቻይናዎች ኩባንያ ነው። በሱ የሚመራ የሚሰራ ወደ 7.4 ኪሎ ሜትር የሚወስድ መገኛው ዳግማዊ ምኒልክና ፋሲሎ ጣና አካባቢ ያለ የአስፓልት መንገድ ስራ እየተሰራ ነው። እነዚህ የአስፓልት መንገድ ስራዎች almost መጠናቀቅ ካለባቸው አመት ምናምን ያለፋቸው ቢሆንም በዚህ በተለያየ ምክንያት ሰበብ አስባብ አንድ የጸጥታ አንድ የሶስተኛ ወገን ችግር እየተባለ የዘገየ ፕሮጀክት ነው። ነገር ግን በጣም good news ተደርጎ የሚወሰደው በዚህ አመት ሁሉም የ7.4 ኪሎ ሜትሩም ይጠናቀቃሉ። ይሄ ማለት ከባለ እግዚአብሔር እስከ substation ያለው፣ ከሆራይዞን እስከ አዴት መስመር ያለው፣ ከፋሲሎ እስከ ድባንቄ ያለው፣ almost ከነዚህም በጣም ዘገየ የሚባለው ፋሲሎ ድባንቄ ነው። እሱም የአስፋልት ማንጠፍ ስራው ተጠናቆ እነዚህ የአስፋልት መንገዶች ሁሉም የ pole ኦች፣ የእግረኛ መንገዶች፣ የ greenery ስራዎች አሉት። የአስፋልት ስራው ተጠናቆ አሁን የ pole መትከል ስራም ተጠናቋል። የእግረኛ መንገድና የ greenery ው ስራ እየተጠናቀቀ ነው ያለው ማለት ነው። ስለዚህ አንዱ almost በዚህ ወር ውስጥ 100% የሚጠናቀቀው የ7.4 ኪሎ ሜትር ተጠናቆ ለምርቃት ዝግጁ ይሆናል ማለት ነው። ሁለተኛው በአማራ መንገድ ስራዎች የሚሰራ አጼ ቴዎድሮስ አካባቢ የሚሰራ ነው። ይሄ ወደ 4.9 ኪሎ ሜትር የሚደርስ የኮንክሪት አስፋልት ስራ ነው። ይህም በተመሳሳይ ከዋርካው ዘንዘልማና ከቅዱስ ገብርኤል እስከ ምድረገነት የሚሰድ ነው። በድምሩ 4.9 ኪሎ ሜትር አካባቢ ነው። ይህም በተመሳሳይ መንገድ በጥሩ ሁኔታ ላይ ያለ ነው። በተለይ ከዋርካው ዘንዘልማ ያለው የአስፋልት መንገድ ርቀቱ ወደ 3.2 ኪሎ ሜትር ይሸፍናል ብቻውን። ይሄ መንገድ ተጠናቆ የ overlay ወይም የመጨረሻ የአስፋልት ማልበስ ስራ ሲቀረው ሌላው ስራ ተጠናቋል ማለት ነው። ይህም ለምርቃት ዝግጁ ይሆናል። በተመሳሳይ የዋርካው ዘንዘልማም በዚህ ዓመት፣ የቅዱስ ገብርኤል ምድረገነትም በተመሳሳይ መንገድ በዚህ ዓመት የሚጠናቀቅ ነው። Almost በዚህ ዓመት ላይጠናቀቅና ለምርቃት ዝግጁ ላይሆን ይችላል ብዬ የማስበው almost አስፋልት ማንጠፍ ስራ ተጀምሯል። እሱም ቢሆን ግን ከኤርፖርት መገንጠያ በመድኃኔዓለም ጀርባ አድርጎ እስከ substation የሚሄደው የ8.5 ኪሎ ሜትር መንገድ አለ። ይህ መንገድ እጅግ ደረጃውን የጠበቀ መንገድ ነው። የ40 ሜትር ስፋት ያለው መንገድ ነው። መንገዱ የእግረኛ መንገድ አለው፣ የሳይክል መንገድ አለው፣ greenery አለው እና የ smart pole ኦችንም ጨምሮ ያካተተ መንገድ ነው። በጣም ደረጃውን የጠበቀ ነው። የኮሪደር ልማቱ አካል ነው። Almost ከዚህ በኋላ የባህር ዳር ከተማ አስተዳደር መንገዶች አሁን የኮሪደር ልማቱን በምንሰራበት ስታንዳርድ ነው እየተሰሩ የሚቀጥሉት እና ይህም በተመሳሳይ አስፋልት የማንጠፍ ስራው ከኤርፖርት መስመር እስከ መድኃኔዓለም መስመር ድረስ ወይም ወደ አዲስ አበባ የምንወጣበት መስመር ድረስ በዚህ ዓመት ይጠናቀቃል። እሱም የአስፋልት ከዛ ተነስቶ እስከ ምናልባት እስከ substation ያለው የአስፋልት ስራው ሊያድር ይችል ይሆናል። እስከሚቀጥለው ግማሽ ዓመት ድረስ ሊቆይ ይችላል እና በአጠቃላይ ከ22 ኪሎ ሜትሩ ከ15 ኪሎ ሜትር በላይ የሚሆነው ለዚህ ዓመት ለምርቃት ዝግጁ ይሆናል ማለት ነው። ከዛ ውጭ ግን በከተማችን የፌዴራል መንገዶችም አሉ። ይሄ በከተማ አስተዳደራችን በጀት የሚሰራውን ነው። በፌዴራል በጀት የሚሰራም ፕሮጀክቶች አሉ። በጥቅሉ ከ47 ኪሎ ሜትር በላይ የሚሸፍኑ መንገዶች አሉን። አንደኛው ከባህር ዳር ዘጌ ያለው ነው። ወደ 21 ኪሎ ሜትር የሚጠጋ ነው። Almost ከዚህ በፊት ይዞት የነበረው ኮንትራክተር በጣም ችግር ያለበት የነበረ በመሆኑ ተገምግሞ እሱ ተቀይሯል። አሁን CCCC በሚባል የቻይና ኩባንያ እየተሰራ ነው። የዘገየ ፕሮጀክት ነው። ከዚህ በኋላ እንኳን almost ባለፈው የጸጥታ ችግር እንደ ምክንያት ተደርጎ ሲወሰድ ነበር። አሁን ከሱም ችግር እየወጣን ስለሆነ እሱ ስራ ተጠናክሮ ይቀጥላል ብሎ መውሰድ ይቻላል። Almost ይህን ከሚመራው የኢራ ጋርም ወይም የኢትዮጵያ መንገዶች ባለስልጣን ጋርም በቅርብ ጊዜ የክልሉ ፕሬዚዳንት በተገኙበት ገምግመናል። ይስተካከላል የሚል ተስፋ አለኝ። በተመሳሳይ ከሰባት አሚት እስከ ጭስ አባይ ያለው የ21.9 ኪሎ ሜትር መንገድ ነው። ይሄ almost በችግር ጊዜም ጭምር ያልቆመ ፕሮጀክት ነው። ይሄ አሁን almost ወደ 49% አካባቢ ደርሷል። በጣም በጥሩ ሁኔታ እየሄደ ያለ መንገድ ነው። ይህም በአጭር ጊዜ ይጠናቀቃል ተብሎ ይገመታል። በዚህ አመት ባይሆንም ማለት ነው። ሌላው እንግዲህ ለባህር ዳር አንድ ትልቅ ገጸ በረከት የተበረከተልን በፌዴራል መንግስት የታላቁ የባህር ዳር ድልድይ ነው። ሁላችሁም እንደምታውቁት ባለፈው የኢፌዴሪ ጠቅላይ ሚኒስትርና አጠቃላይ ሌሎች የሀገሪቱ ባለስልጣናት በተገኙበት ለምርቃት በቅቷል። በጣም እናመሰግናለን። እጅግ ደረጃውን የጠበቀ መንገድ ነው። At a time ድልድይ ነው። At a time በግራና በቀኝ ስድስት መኪኖችን ማሳለፍ የሚችል፣ walkway ያለው፣ የሳይክል መንገድ ያለው፣ almost ከ308 ሜትር በላይ እርዝመት ያለው፣ ወደ ጎን ደግሞ 50 ሜትር አካባቢ ስፋት ያለው ድልድይ ነው። በጣም የባህር ዳር ተጨማሪ ውበት፣ ተጨማሪ ገጸ በረከት ተደርጎ የሚወሰድ ድልድይ ነው በፌዴራል መንግስት የተሰራልን። እሱን ተከትሎ ደግሞ ሌላ የአስፋልት መንገድ አለው almost ወደ 4.7 ኪሎ ሜትር የሚሆን፣ እሱም በፌዴራል መንግስት ነው እየሰራው ነው ያለው። በተመሳሳይ መንገድ እሱም በጥሩ ሁኔታ እየሄደ ነው፣ አሁንም እየተሰራ ነው ያለው። በፌዴራል የሚሰሩት እነዚህ ናቸው። ቀጥታ የእኛ interference ስለማይኖር ይህን የሚከታተል ባለቤቱም የፌዴራል መንግስት ስለሆነ እነሱ ጋር በየጊዜው እየተነጋገርን የጋራ ግምገማ እያደረግን እነዚህ ፕሮጀክቶችም እንዲያልቁ ክትትል እያደረግን ያለ ነው።
መልካም። በፊት ህዝብን በጣም ያማርሩ የነበሩ ነገሮች ውስጥ አንዱ የፕሮጀክቶች የተለያዩ ግንባታ ፕሮጀክቶች ይጀመራሉ፣ ነገር ግን የሚጠናቀቁበት ጊዜ መቼ እንደሆነ አይታወቅም። ምንም እንኳን የመሰረት ድንጋይ ሲጣል ወይም ደግሞ ሲጀመር ወይም ቃል ሲገባ የሚቀመጥ ወጥ ጊዜ ቢኖርም ነገር ግን በዛ ጊዜ ሲጠናቀቅ ብዙ ጊዜ አይታይም። አሁን ከቅርብ ጊዜ ወዲህ መሻሻል አለ። አሁን እዚህ ላይ ያለው ነገር ምንድን ነው የሚመስለው? ፕሮጀክቶች ቃል ተገብተው በታቀደ ጊዜ ወይም ደግሞ በቅርብ ተስፋ በተደረገበት ጊዜ መጠናቀቅ ሁኔታው ምን ይመስላል? መንገድ ላይ እናንሳና እስኪ ምንድን ነው ያለው ነገር አሁን?
ልክ ነው። ከቅርብ ጊዜ ወዲህ አጠቃላይ የፕሮጀክት አስተዳደር ስርዓቱ በጣም መሻሻሎች አሉ። ይሄ ደግሞ በፌዴራል ደረጃ ተጀምረው የሚጠናቀቁ ፕሮጀክቶች ትልቅ ማሳያዎች ናቸው። ያንን trend በመውሰድ በየደረጃው ያለው አመራርም የሚጀምረውን ፕሮጀክት በታቀደለት ጊዜ ለመጨረስ እየተጋ ነው ያለው። አሁን በጣም ትልቅ መሻሻል አለ ብሎ መውሰድ ይቻላል። ነገር ግን በተለይ የቆዩ ፕሮጀክቶች እንደ አንዳንድ ምክንያት የሚቆጠሩት አንዱና ዋናው መሰረታዊ ችግር ተደርጎ የሚወሰደው ፕሮጀክት ስታስጀምሪ ያንን የፕሮጀክት area ከሶስተኛ ወገን clear አድርጎ ወይም አጽድቶ አለማስረከብ አንዱ ለፕሮጀክቱ መጓተት ትልቅ ምክንያት ነው እና ይህ እንደ አንድ ምክንያት ይወሰዳል። ሁለተኛ ምናልባትም ከቅርብ ጊዜ ወዲህ የጸጥታ ችግር ለፕሮጀክቶች መዘግየት እንደ ሌላ ምክንያት ተደርጎ ሊወሰድ ይችላል እና አሁን ላይ የፕሮጀክት አስተዳደር እየተሻሻለ የመጣበት እና በፍጥነት ለመጠናቀቅ ምቹ ሁኔታ እየፈጠረ የመጣው ከዚህ trend ና ልምድ በመውሰድ በተለይ ፕሮጀክት ከማስረከብሽ በፊት ከሶስተኛ ወገን clear አድርጎ የማስረከብ ልምድ እየዳበረ መጥቷል። አሁን ላይ በእኛ ከተማ ተጨባጭ ሁኔታ ለምሳሌ ፕሮጀክት የምንጀምር ከሆነ የምንጀምርበት ቦታ ከሶስተኛ ወገን መጽዳት አለበት መጀመሪያ። ይህን እንደ አንድ benchmark ወይም መስፈርት አድርገን ለምሳሌ ለሁሉም ክፍለ ከተማ የመንገድ ስራ እድል የምንሰጥ ከሆነ እንደ አንድ መመዘኛ መስፈርት አድርገን የምንወስደው ከሶስተኛ ወገን የጸዳ ነው አይደለም፣ አጽድተሃል አላጸዳህም ነው እና ለፕሮጀክቶች መዘግየት ዋና እንቅፋት ተደርጎ የሚወሰደው ይሄ ስለሆነ ይሄን ለማረም ጥረት እየተደረገ ነው። መሻሻሎች አሉ ብሎ መውሰድ ይቻላል።
መልካም። የመንገድ ግንባታ ላይ ተያያዥ መሰረተ ልማቶች አሉ። ቀደም ብለን ስለ ኮሪደር ልማቱ ስናወራም የማፋሰሻ፣ የቴሌ፣ የመብራት፣ የውሃ መስመሮችም ቀደም ብሎ ታሳቢ ሆነው አብረው እየተሰሩ እንደሆነ እየነገሩኝ ነበረ። አሁን እየተገነቡ ባሉ መንገዶችስ እነዚህ መሰረተ ልማቶች አንድም ከዚህ በፊት በባህር ዳር ከተማ ክረምት በመጣ ቁጥር የመንገዱ የመልክዓ ምድሩ ምናልባት ለጥ ያለ መሆን ለዚህ ተጋላጭ አድርጎት ሊሆን ይችላል። ውሃ በአስፋልት ማየት የተለመደ ነው። ሕዝብ ይማረራል በዚህ። ከዚህ በፊት የነበሩ ችግሮችን መቅረፍ ላይ አሁን እየተሰሩ ባሉ መንገዶችም ላይ ደግሞ እነዚህ መሰረተ ልማቶች ቀደም ብለው ታሳቢ ሆነው በምን ደረጃ እየተሰሩ ነው?
ያው ቅድም ለማንሳት እንደሞከርኩት በጣም ትክክል ነው። ያነሳሽውም ችግር በችግር ደረጃ የሚነሳ ነው። በጣም ትክክል ነው። ምናልባትም ከዚህ በኋላ የኮሪደር ልማት ስራችን እነዚህን ችግሮች እየፈታ መሄድ አለበት የሚል commitment ይዘን ነው እየሰራን ያለ ነው። አሁን ባለው ተጨባጭ ሁኔታ ኮንትራክተሩም አማካሪውም ሌሎች የ utility ተቋማት፣ የተቀናጀ መሰረተ ልማት ላይ ያሉ ተቋማት በሙሉ ይህን ታሳቢ አድርገው ስራ እየሰሩ ነው ያሉት። ስለዚህ የሚሰሩ ዲዛይኖችም ጭምር ይህን ታሳቢ ያደረገ፣ ከዚህ በፊት የሚፈጠረውን ችግር ሊመልስ በሚችል መንገድ ነው ዲዛይን እየተሰራ እየጸደቀም ያለው። ምዕራፍ ሁለትም የኮሪደር ልማቱ ሲቀጥል የባለፈውን አሁን እየሰራን ያለነውን በዚያ በሚመልስ መንገድ ነው እየተከናወነ ያለው። ከዚህ በኋላም ያለው እሱን ታሳቢ ያደረገ ነው። በተለይ መብራት ላይ ምናምን ያለውም በተመሳሳይ መንገድ የኮሪደር ልማቱን ተከትሎ ያሉ የመብራት pole ኦችን ለመቀየር ጥረት እየተደረገ ነው ያለው። አሁን ምናልባትም አሁን ለምሳሌ 3 ኪሎ ሜትሩ ላይ የሚሰራው የመብራት አይነት smart pole ነው የምናደርገው። የደረጃውን የጠበቀ፣ ብዙ accessory ዎች ያሉት፣ ቴክኖሎጂዎች ያሉት እና ከኮሪደር ልማቱ ጋር አብሮ የሚሄድ የመብራት pole ዲዛይን ተመርጧል። እሱን already ለኮንትራክተር ማስረክበናል። እሱ በቅርብ ጊዜ መጥቶ የሚተከልበት ሁኔታ ይፈጠራል ማለት ነው። ከኮሪደር ልማቱ ጋር ተያይዞ ምናልባትም አብሮ ሊሄድ የሚችል የ greenery የማልማት ስራ እሱ በጣም ተጠናክሮ ቀጥሏል። ከዚህ በፊት ዲፖ phase one ን የምታውቂው ከሆነ እሱ ተጠናቋል። ሁለተኛው ወይም phase two የምንለው፣ ዲፖ phase two የምንለው ደግሞ አሁን under construction ነው፣ እየተሰራ ነው ያለው። እዛ greenery ላይ ለሰዎች ማለት ሰው ጣናን access ማድረግ መቻል አለበት፣ እንደ ልቡ መዝናናት አለበት። ሀብት ያለው፣ አቅም ያለው ሰው ደረጃቸውን የጠበቁ ትልልቅ ሆቴሎች ላይ ገብቶ ይዝናናል። አቅም የሌለው ሰው ግን ወጥቶ የሚዝናናባቸው ደግሞ በመንግስት የሚሰሩ ትልልቅ መናፈሻዎች ተጠናክረው ቀጥለዋል። አሁን ዲፖ phase two ይህን በሚመልስ መንገድ ነው የሚሰራው። ደረጃውን የጠበቀ ካፍቴሪያ፣ ትልቅ መዝናኛ፣ ራሱን የቻለ ሻወር፣ ሽንት ቤት ያለው፣ እዛው ላይ በመሀል walkway ዎችና greenery ዎች ያሉት፣ ደረጃውን የጠበቀ የ lighting system ያለው እና ሰው እንደ ልቡ ሄዶ የሚናፈስበት፣ የሚዝናናበት አካባቢ ህዳር 11 በተለምዶ የሚባለው ወይም ደግሞ አሁን ዘንባባ መናፈሻ ብለነዋል። እሱም በተመሳሳይ መንገድ አይተሽው ከሆነ በጣም በሚያምር መንገድ ተጠናቋል። አሁን ለአገልግሎት ክፍት ሆኗል። ዜጎች እንደ ልባቸው ወጥተው ጣናን access የሚያደርጉበት፣ የሚዝናኑበት አካባቢንም በመፍጠር ሂደት ውስጥ በጣም ጥሩ ነገር ነው ያለ ብሎ ማንሳት ይቻላል።
መልካም፣ አቶ ተሻገር፣ እኔ ለእርስዎ ለማንሳት ያሰብኳቸውን ጥያቄዎች ጨርሻለሁ። ምናልባት ቀረ የሚሉት ነገር ካለውት ግን አጠር አድርገው ማንሳት ይችላሉ።
እኔ መጀመሪያ ማንሳት የምፈልገው ነገር ከኮሪደር ልማቱ ጋር በተያያዘ ማህበረሰቡ እስካሁን እያበረከተ ላለው አስተዋጽኦ ቅድም እንዳነሳሁት በጣም ማመስገን እፈልጋለሁ። በጣም ማመስገን እፈልጋለሁ። ከሶስተኛ ወገን ጋር በተያያዘ የሰፋ ችግር የለብንም። አጥሩም ቢሆን ሲነካ በጣም በደስተኝነት እያስተናገደን ያለን የከተማችን ማህበረሰብ እጅግ በጣም ማመስገን እወዳለሁ። ከዚያ ውጭ ግን ሌላው ማመስገን እንፈልገው ባህር ዳር በፊትም ውብ ናት። የበለጠ ውብ ለማድረግ ብለን ቆፋፍረናት አርሰናት ነበርና በዛን ሰዓት ሰው walk ማድረጊያ እንኳን በጣም ተቸግሮ ነበረ። የትራንስፖርት እንቅስቃሴው በጣም እንደ በፊቱ አልነበረም እና ይሄንን ታግሶ ተስፋ አድርጎ እየጠበቀንም ስላለ በዛው ላይ ማመስገን እፈልጋለሁ። ከዛ ውጭ ግን ቀጣይም ቢሆን የትዕግስቱ እንዳለ ሆኖ፣ የመተባበሩ እንዳለ ሆኖ፣ በሀሳብም በገንዘብም አሁን ተወያይተናል ከማህበረሰቡ ጋር። በተወያየነው መሰረት የሚችለውን contribute እንዲያደርግ፣ ከተማችንን ተባብረን በጋራ እንድናለማ፣ ማንንም ሳይጠብቅ የልማቱ አካል እንዲሆን፣ ሁሉም አሻራውን ማስቀመጥ እንዲችል በከተማው ልማት ላይ በዚሁ አጋጣሚ ጥሪ ማስተላለፍ እፈልጋለሁ። አመሰግናለሁ።
እናመሰግናለን። የተከበራችሁ ተመልካቾቻችን፣ በባህር ዳር ከተማ እየተገነባ ያለውን የኮሪደር፣ የመንገድ እንዲሁም ከነዚህ ፕሮጀክቶች ጋር ተያያዥ መሰረተ ልማቶችን በተመለከተ ነበረ ቆይታ ስናደርግ። እንግዳችን የነበሩት ደግሞ አቶ ተሻገር አዳሙ በምክትል ከንቲባ ማዕረግ የባህር ዳር ከተማ አስተዳደር ዋና ስራ አስኪያጅ ናቸው። ማህደር ብርሌው ነኝ። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። መልካም ቆይታ።